ተመልካቾቻችንና አድማጮቻችን፣ እንደምን ሰነበታችሁ፣ እንደምን ከረማችሁ? እንኳንም ወደ ቻናላችን በሰላም መጣችሁ። ቻናላችንን subscribe፣ like እና share በማድረግ ላይ ያላችሁ ደግሞ እጅግ አድርገን እናመሰግናችኋለን። ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን subscribe፣ like እና share በማድረግ እንድትተባበሩን እንጠይቃለን። እንግዲህ የተለያዩ ቪዲዮዎችን እየሰራንላችሁ ቆይተናል። እንዴት አድርጋችሁ ወደ ውጭ ሀገር በስራና በትምህርት መሄድ እንደምትችሉ፣ እንዴት አድርጋችሁ እንግሊዝኛ ቋንቋ መፈተን እንደምትችሉ እና የመሳሰሉትን ሰርተንላችኋል። ዛሬ ደግሞ ላሳያችሁ የፈለኩት ነገር ቢኖር ምንድን ነው፣ እንግዲህ ግማሾቻችሁ ልታውቁት ትችላላችሁ፣ ግማሾቻችሁ ደግሞ አዲስ ልትሆኑ ትችላላችሁ። ስለዚህ አዲስ ለሆናችሁ ሰዎች ወደ ውጭ ሀገር ሄዳችሁ ስራን ለማግኘት የምትጠቀሙበትን website ነው። ስራ እንዴት አድርጋችሁ search እንደምታደርጉ ብዙ website ኦች አሉ። ዛሬ ማሳያችሁ አንዱን ነው። እሱም ምን ይባላል? እዚህ ጋር እንደምታዩት LinkedIn.com ይባላል ማለት ነው። ስለዚህ ይሄ እንግዲህ ዓለም አቀፍና በጣም ትልቅ የስራ መፈለጊያ ነው። ለዚህ website አዲስ የሆናችሁ እዚህ ጋር join now የሚለውን click ታደርጋላችሁ። የሚያስፈልገውን ነገር እዛ ጋር ትሞላላችሁ ማለት ነው። ስለዚህ እኔ ስላለኝ ቀጥታ ወደዛ ነው የሚሄደው። ግን አዲስ የሆናችሁ እዚህ ጋር ነው join የሚለውን create የምታደርጉት ማለት ነው። እኔ እንግዲህ ወደዚህ ውስጥ እገባለሁ። አጭር ነው የማሳያችሁ። እዚህ ጋር እንግዲህ ይህ የኔ ቻናል ነው። እዚህ ጋር sorry፣ ይሄ ድርጅቱ የሚልክላችሁ ነው። Okay። ስለዚህ ቀጥታ ምንድን ነው የምታደርጉት? አሁን ለምሳሌ ልክ ሲከፍትላችሁ ስራ ትፈልጋለህ ወይ የሚል ነገር አለ እዚህ ጋር። እዚህ ጋር yes አሁን ለምሳሌ ብለው create job alert ይላል። ይሄንን alert create ማድረግ ይችላሉ። ግን እዚች ጋር ትመጡና እዚህ ጋር jobs የምትለውን click ስታደርጓት በዚህ በኩል አሉ እነዚህ ነገሮች። My jobs የሚል አለ፣ job alert የሚል አለ፣ salary አለ፣ skill assessment አለ፣ interview preparation አለ፣ resume building። Resume እንግዲህ ያው እኛ ደግሞ CV የምንለው ማለት ነው። Job seeker guidance አለ። ይሄ በቪዲዮ ነው፣ ይሄን ማየት ትችላላችሁ። አንዳንዶቹ የሚያስከፍሉ ናቸው። ለምሳሌ ይሄ resume የሚለው ሊያስከፍል ይችላል፣ ግን በነፃም አለ። ስለዚህ እናንተ በነፃ በነፃ የሆነውን ነው የምታዩት ማለት ነው። ስለዚህ እዚህ ጋር job alert ኡን click ብታደርጉት እዚህ ጋር ያመጣላችኋል ስራን መፈለግ። ይቺ ለምሳሌ off ሆና ልታገኟት ትችላላችሁ፣ ግን on አድርጉት። ምክንያቱም እናንተ የምትፈልጉትን ስራ ያሳውቃችኋል ማለት ነው። ስለዚህ እዚህ ጋር ትገቡና ስራ መፈለጊያውን ያመጣላችኋል ማለት ነው። እዚህ ጋር በሚያመጣላችሁ ሰዓት እዚህ ጋር የመጀመሪያው ጋር ባላችሁ ሙያ መሰረት search ማድረግ ትችላላችሁ። ለምሳሌ nurse፣ okay፣ እዚህ ጋር network engineer ወይ ደግሞ ነርስ ብቻ ያላችሁን የስራ ልምድ ታስገባላችሁ። ያላችሁን ማለት ሙያ፣ ልምድ። ከዛ እዚህ ጋር ሀገር አለ። እንግዲህ እዚህ ጋር ሀገር አለ። ለምሳሌ ከሰራንላችሁ ቪዲዮ አንዱ አየርላንድ ነች። ለምሳሌ አየርላንድ እዛ ከሆነ ስራ የምትፈልጉት አየርላንድ ከፍተኛ የስራ እድሎችን አመቻችታለች። እንግዲህ እዛ ቪዲዮ ጋር ገብታችሁ ማየት ትችላላችሁ ማለት ነው። ስለዚህ እዚህ ጋር በምትገቡበት ሰዓት አየርላንድ የሚፈልጋችሁ አየርላንድ ሀገር የወጡ ስራዎችን ይዞላችሁ ይመጣል ማለት ነው። Staff nurse የሚል አለ፣ acute nurse የሚል አለ፣ registered nurse። ስለዚህ እነሱን ስሙን እናንተ ናችሁ የምታስተካክሉት ማለት ነው። ለምሳሌ እዚህ ጋር click ብታደርጉት apply ይላል። Apply ማድረግ ትችላላችሁ ማለት ነው። ስራው ከ20 ሰዓት በፊት ነው post የተደረገው። ስለዚህ apply ማድረግ ትችላላችሁ ማለት ነው። ስራዎችን እዚህ ጋር እያያችሁ ለምሳሌ ቅድም እንዳልነው network engineer ከሆነ አገሩም አየርላንድ ከሆነ እንደዚህ ታደርጋላችሁ።
ልክ በምታደርጉበት ሰዓት እዚህ ጋር ያመጣላችኋል፣ ከተማውን ያመጣላችኋል። 3 weeks ago 19 applicants አሉ፣ 19 apply አድርገዋል። እዚህ ጋር ብትመጡ ያሳያችኋል። 59 applicant ይላል፣ 29 ይላል። ስለዚህ apply ያደረጉትን ሰዎች ያሳያችኋል። 62 ይላል፣ 4 ይላል። እነዚህ እንግዲህ ሰዎችን applicant ያደረጉትን ሰዎች ነው። ግን እናንተ ለምሳሌ እዚህ ሀገር እጥረት ያሉትን ስራዎች በብዛት ደግሞ እነሱ ላይ focus ማድረግ ያስፈልጋል ማለት ነው። ስለዚህ እዚህ ጋር ለምሳሌ 22 applicant ኦች አሉ ይላል። 22 applicant መኖሩ አይደለም ዋናው። ዋናው resume ወይም CV ስትሰሩ እዚህ ጋር ያሉትን ነገር ማሟላት አለባችሁ። ምናልባት እዛ 22 apply ያደረጉት ሰዎች እዚህ ላይ የተቀመጠውን ላያስገቡ ይችላሉ። ስለዚህ እናንተ ሁል ጊዜ resume ስትሰሩ ወይም CV ስትሰሩ እዚህ ጋር የተቀመጡትን ማሟላት አለባችሁ። ምክንያቱም ሶፍትዌሩ ይሄንን ነው run ሲያደርገው እዚህ ውስጥ ያሉትን ነው መጀመሪያ select የሚያደርገው። ስለዚህ እዚህ ጋር የተቀመጡትን ሁሉ ማስቀመጥ አለባችሁ። እዚህ ጋር የተቀመጡትን ከዛ ተጨማሪ መጨመር አለባችሁ። ግን ቢያንስ ቢያንስ እዚህ ጋር የተቀመጡትን ነገር ማስገባት አለባችሁ። ይሄ ግድ ነው። የእነዚህ resume ን run የሚያደርገው ሶፍትዌር ይሄንን ነው በዚህ መሰረት ስለሚሰራ ማለት ነው። እንግዲህ ከዛ በኋላ እዚህ ጋር apply ማድረግ ከፈለጋችሁ apply የሚለውን መንካት ነው። አንዳንዱ ቀጥታ ወደ ሌላ ይዟችሁ ይሄዳል፣ እነሱ አብረው ስለሚሰሩ ማለት ነው። ይሄንን እንደዛ አድርጎ ያመጣል። እኔ ግን ወደዚህኛው አልሄድም። አንዳንዱ ደግሞ ራሳቸው ላይ እዚሁ ራሱ ላይ application ኑ እዚሁ Indeed ላይ ሊሆን ይችላል። ለምሳሌ እንደዚህ continue ብትሉት ወደዚህኛው ይወስዳችኋል። ይሄኛው ወደ ቀጥታ ወደ ድርጅቱ ነው እና እዚህ ላይ የሚቀመጡት ይሄ ድርጅት ላይ ያሉት ነገር አንዳንዶቹ ቀጥታ ከዚሁ apply እንድታደርጉ ያደርጋሉ። አንዳንዱ ደግሞ ቀጥታ ወደ ድርጅቱ፣ ለምሳሌ እዚህ ጋር network engineer ይላል። ስድስት ሰዎች apply አድርገዋል። ይሄ staffing ናቸው። Staffing ማለት እንደ ደላላ የሆኑ ሰዎች ናቸው፣ ድርጅቱ አይደለም። ስለዚህ አሁን ለምሳሌ ይሄኛው staffing አይደለም። ስለዚህ እዚህ ጋር apply ብታደርጉ ወደ ድርጅቱ ነው የሚወስዳችሁ። አያችሁት? ወደ ድርጅቱ ነው የሚወስዳችሁ ማለት ነው። ስለዚህ እዚህ ጋር create ታደርጋላችሁ። Auto ሊሆን ይችላል፣ manual ሊሆን ይችላል። እንደዚህ አድርጋችሁ apply ማድረግ ትችላላችሁ። ይሄንን ነገር ግን እናንተ በሂደት ስትለማመዱበት የምታገኙት ነገር ነው። ብዙ ግር ሊያስብል አይችልም። ግን ዋናው ነገር ልክ እንዳልኳችሁ ቅድም apply ለማድረግ እዚች ጋር ታስገባላችሁ፣ ሀገሩን ታስገባላችሁ፣ search ታደርጋላችሁ። አንዱ እሱ ነው። የምትፈልጉበት ሀገር ካናዳ ከሆነ እዚህ ጋር ትመጣላችሁ፣ ሀገሩን ካናዳ ወደሚለው ትመጣላችሁ፣ search ታደርጋላችሁ። እዚህ ጋር ያመጣል። ሲያመጣ ምን ያህል ሰዎች፣ ስምንት ሰዎች አሉ ይላል። Insurance company ነው ድርጅቱ። ስለዚህ የሚፈልገው requirement አለ። በዚህ መሰረት ነው resume ያችሁን የምታስተካክሉት የምትሰሩት። እሱን check ማድረግ ያስፈልጋል። እንግዲህ ሌላው ምንድን ነው፣ እዚህ ጋር alert ይሄንን ካደርጋችሁ በኢሜይላችሁ ሊልክ ይችላል። Skill test አሉ። አሁን ለምሳሌ እዚህ ጋር ይሄንን click ባደርገው ችሎታችሁን የምትመዝኑበት ነው። እዚህ ጋር ችሎታችሁን ለምሳሌ IT operation assessment ይላል። እዚህ ጋር click ባደርገው ጥያቄዎች አሉ። እነዚህን መስራት ትችላላችሁ። እነዚህን መስራት ትችላላችሁ። Nursing ም ከሆነ nursing ነው። የተለያየ ክህሎታችሁን ያሳያል። ይህንን እየገባችሁ መለማመድ ትችላላችሁ ማለት ነው። እዚህ ጋር ደግሞ ለ interview እንዴት አድርጋችሁ መዘጋጀት እንዳለባችሁ የሚያሳያችሁ ነው። እዚህ ጋር practice ማድረግ ትችላላችሁ። ግን የአንድ ወር free አለ። ለምሳሌ free sign up አድርጋችሁ free train መሆን ትችላላችሁ ማለት ነው። እና ሌላው እዚህ ጋር resume builder የሚል አለ።
እዚህ ጋር build ማድረግ ትችላላችሁ። ይሄኛው እዚህ ጋር create የሚለውን ብትነኩት የስራ ልምዳችሁ እዚህ ጋር ታስገባላችሁ። ከዛ download የሚል መስራት ትችላላችሁ። I think ይሄኛው ነፃ ነው። ስለዚህ እዚህ ጋር እየገባችሁ እንግዲህ ማድረግ የሚገባችሁን ነገር እንድታደርጉ አበረታታችኋለሁ። እዚህ ጋር አጠር ባለ መልኩ ምንድነው ዋናው፣ እዚህ ጋር ትገባላችሁ፣ ስራ search ታደርጋላችሁ፣ የሀገሩን ታስገባላችሁ፣ assessment check ማድረግ ትችላላችሁ። እነዚህ ነገሮችን ካደረጋችሁ በኋላ apply ማድረግ ትችላላችሁ ማለት ነው። ስለዚህ ይሄ LinkedIn ትልቅ ድርጅት ነው፣ ብዙ ሰዎችን ያገናኛል። ግን አንድ ነገር እዚህ ጋር ላስታውሳችሁ የምፈልገው ነገር ምንድነው፣ አንድ የ resume ያችሁን አንዳንድ document ኦች ወይም ደግሞ አንዳንድ ነገሮችን እዚህ ጋር በምታስገቡበት ሰዓት edit ወይም delete የማይሆኑ አሉ። ስለዚህ በተቻለ መጠን ትክክለኛ ነገሮችን ማስገባት ይኖርባችኋል ማለት ነው። እንግዲህ በሚቀጥለው ደግሞ በሌላ የስራ መፈለጊያ website እንገናኛለን። ስለተመለከታችሁ እጅግ አድርገን እናመሰግናለን። መልካም ጊዜ።